የተወደዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት አግኝተ እግዚአብሔር ካህናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በእውነት ቤተክርስቲያናችን የእውቀት ሀብታም ናት። የዚህ ሀገር ፈላስፎች በዚህ በስጋዊ ነገር ተራቀዋል። የእኛ ቤተክርስቲያን ደግሞ በዚህ በመንፈሳዊ እውቀት ነው የተራቀቀችውና እንግዲህ በቤተክርስቲያናችን ውስጥ ካሉ ትምህርቶች አንዱ የአቡሻህር ወይም ደግሞ ባሕረ ሐሳብ እየተባለ የሚጠራውና ይሄ ደግሞ እንግዲህ ስለ ዘመኑ፣ ስለ ዘንድሮ፣ ስለ ዘመኑ፣ ስለ ወንጌላዊው ትንሣኤ መቼ እንደሚሆን፣ በዓላቶቹ፣ አጽዋማቶቹ መቼ እንደሚጀምሩ የሚያስረዳን ትምህርት ነው ማለት ነው። እና እንግዲህ እሱን እንማማራለን፣ እየተረዳዳን የምንሰራው። እዚህ ደግሞ እንግዲህ ለመስዋዕት ከሚቀርቡት እንግዲህ አራት ነገሮች ቀርበዋል፣ ይታያቸዋል። ስንዴ አለ፣ ስንዴ፣ እንደዚሁም ደግሞ ዘቢብ አለ፣ ዕጣን አለ፣ ጧፍ አለ። እንግዲህ እነዚህ በኋላ በመጨረሻ እንባርካቸዋለን እና እነዚህ እንግዲህ እጽዋቶችን አዝርቱ ሁሉ ይወክላሉ ማለት ነው። የተዘራውን ሁሉ አዝርዕት፣ ገና ለፍሬ የሚበቃ ሁሉ እነዚህ ሁሉ ይወክላሉና በመጨረሻ በአራቱ ማዕዘን እንባርካቸዋለን ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን እና እንግዲህ ባሕረ ሐሳቡን በመጀመሪያ መቅደሙን እንሰማለን። ከዚያ ደግሞ እንግዲህ አውደ ዕለት የሚለውን እናያለን። ከዚያ መጥክና በቅት የሚሉትን እናያለን። መጀመሪያ ወንበር እናወጣለን። ከዚያ በኋላ አጽዋማቱን የዘመኑን አውጥተን እንጨርሳለን እና ከተረዳዳን አይረዝምም ማለት ነው። ከተረዳዳን ሁላችሁም በእውነት የሂሳብ ባለሙያዎች ናችሁ። እንደምንረዳዳ ተስፋ አደርጋለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም። ሥላሴ ቅድመ ዓለም ከዘመናት በፊት በአንድነት በሦስትነት ሲሰለሱ ሲቀደሱ ይኖሩ ነበረ። ወይም እግዚአብሔር በአንድነት በሦስትነት ሲሰለስ ሲቀደስ ሲመሰገን ይኖር ነበረ። ክብሩ በባህሪው ብቻውን እንደቀረ አውቆ ይህን ዓለም ለመፍጠር አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ፣ ሌሎችን ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። እግዚአብሔር ከዕለተ እሑድ እስከ ዓርብ የፈጠረው ፍጥረት ቢቆጠር፣ ፍጡር እያንዳንዱ ቢቆጠር ፍጡር ተናግሮ አይጨርሰውም። ነገር ግን ብዙውን አንድ ብዙውን አንድ እየወገኑ እየወገኑ ሲቆጠር ከዕለተ እሑድ እስከ ዕለተ ዓርብ የተፈጠረው 22 ስነ ፍጥረት ነው ማለት ነው። ከ22ቱ ስነ ፍጥረት መካከል አንዱ አባታችን አዳም ነው። አባታችን አዳምን እግዚአብሔር አምላካችን በነፍስ በሥጋ ፈጥሮ በመንፈስ ቅዱስ አክብሮ ፍጥረታትን ሁሉ እንዲገዛ እንዲንከባከባትም ወስዶ በገነት አኖረው። ነገር ግን አባታችን አዳም አትብላ የተባለውን ዕፅ በመብላቱ የእግዚአብሔርን ቃል በማቃለሉ ከገነት እንዲወጣ ተደረገ ማለት ነው። ከዚህ በኋላ አባታችን አዳም ከገነት በመውጣቱ ለብዙ ጊዜ ሲያዝን ሲተክዝ ከኖረ በኋላ ዘልማዱ ሂሩት ቸርነት ልማዱ የሆነው እግዚአብሔር 5500 ዘመን ሲፈጸም ከልጅ ልጁ ተወልዶ እንደሚያድነው ተስፋ ሰጠው ማለት ነው። ይህንንም እንግዲህ አባታችን አዳም ለልጆቹ ነገር፣ አስተማረ። ልጆቹም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ትንቢት ሲናገሩ ሱባኤ ሲቆጥሩ ኖሩ። አንዱ ሲፈጠር ሌላው ሲቀበር ትንቢት ሲናገሩ ሱባኤ ሲቆጥሩ ከኖሩ በኋላ እግዚአብሔር አምላካችን የተናገረውን የማይረሳ የሰጠውን ተስፋ የማይነሳ ነውና 5500 ዘመን ሲፈጸም ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። በዚህ ዓለም 30 ዓመት ኑሮ 30 ዓመት ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። የባሕርይ ልጅነቱን አስመስክሮ እንግዲህ ዕለቱን ተጠምቆ ወደ ገዳም ሄደ። በገዳም 40 መዓልትና 40 ሌሊት ጾመ። መዋዕለ ጾሙን ከፈጸመ በኋላ ትምህርት ተአምራት ጀመረ። የቃሉን ትምህርት ሰምተው የእጁን ተአምራት አይተው አምስት ገበያ የሚያህል ሕዝብ ይከተለው ነበርና ከነዚያ መካከል 12ቱ አርድእትን፣ 12ቱ ሐዋርያትን፣ 72ቱ አርድእትን መረጠ ማለት ነው። 3 ዓመት ከ3 ወር ወንጌሉን ዙሮ ካስተማረ በኋላ ለድኅነተ ዓለም በማእከለ ምድር በቀራንዮ ተሰቅሎ ሞቶ ዓለምን አዳነ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ከተነሳ በኋላ ለ40 ቀን ለሐዋርያት እየታየ እያስተማራቸው ትእዛዙን አዟቸው ወደ ሰማይ አረገ ማለት ነው። ከዚህ በኋላ አባቶቻችን ሐዋርያት ጌታችን ያዘዛቸውን ትእዛዝ ተቀብለው ለስብከተ ወንጌል እንግዲህ ይፋጠናሉ። ነገር ግን ከአይሁድ ጋር በዓል አያከብሩም ነበር ማለት ነው። የአይሁድን ጾም አይጾሙም፣ የአይሁድን በዓል አያከብሩም። እንዲያውም ከእነሱ ጋር በበዓል እንዳንተባበር ሐዋርያት ከልክለዋል ማለት ነው። ስለዚህ እነሱም ያው ስርዓቱን በትክክል ባይሰሩትም ጊዜ ባይኖራቸውም ለስብከተ ወንጌል ይፋጠኑ ስለነበረ፣ ነገር ግን ጥምቀትን አክብረው በነጋው ጾመ ኢየሱስን ጀምረው ትንሣኤንም ሌሎችን በዓላት እንዳገኙ ያከብሩ ነበረ ማለት ነው። ይህ ሲወርድ ሲዋረድ መጥቶ ከዲሜጥሮስ ደረሰ። ዲሜጥሮስ እንግዲህ የእስክንድሪያ 22ኛ ፓትርያርክ ነው። እንግዲህ ታሪኩ ሰፊ ነው። የእሱን ታሪክ አንድ ቀን እንዲያው መጀመሪያ እንዲያው መሰገብረ ብር እንደነበረ ያለ ጊዜው ያፈራ የወይን ፍሬ ይዞ ሄዶ ለጳጳሱ ሰጥቶ ጳጳሱ ደግሞ ከእግዚአብሔር ተነግሯቸው እንደገና ያንን ያልተማረውን ሰው እንደሾሙት እሱም ደግሞ እኔ ያልተማርኩ በቅዱስ ማርቆስ ወንበር አይገባኝም ባለትዳር ነኝ ብሎ ነበር። ግን ነገር ከሚስቱ ጋር በንጽህና ነበር የሚኖሩ ማለት ነው። ዘመዳሞች ናቸው። እና በኋላ ደግሞ በግድ ሾሙት። እግዚአብሔር ደግሞ 80 አሐዱ መጻሕፍት እንደገለጸለት ታሪኩ ይናገራል። እና ከዚህ በኋላ ይሄ ዲሜጥሮስ እንደዚህ ትንሣኤ እንዲያው ከዕለተ እሑድ ባይወጣ እያለ እንደዚህ ሲያዝን የታዘዘ መልአክ መጥቶ ለምን ሱባኤ ገብተህ አትጠይቅም ብሎ ነገረው ማለት ነው። እና ሱባኤ ገባ። እግዚአብሔር ደግሞ ይህን የባሕረ ሐሳብ ምስጢር ገለጸለት። ጾመ ነነዌ፣ ጾመ ኢየሱስ፣ ጾመ ሐዋርያት ሁልጊዜ በሰኞ ሰኞ እንዲብቱ በሰኞ እንዲጀምሩ፣ እንደዚሁ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ እንዳይወጡ፣ ስቅለት፣ ዕርገት ከሐሙስ ሁልጊዜ ከሐሙስ እንዳይወጣ፣ ስቅለት ከዓርብ እንዳይወጣ፣ እንደዚሁ ጾመ ድህነትና ርክበ ካህናት ከረቡዕ እንዳይወጡ እንግዲህ መንፈስ ቅዱስ ገለጸልን ማለት ነውና ይህን እንግዲህ በዓላት እንዳይወጡ ላይ ላይ ቀመራቸውና ታሕተ ቀመራቸውን በአብይ ቀመር ቀምሮ ይህን አዘጋጀ ማለት ነውና ይህን ባሕረ ሐሳብ ካህን ሁሉ ሊማረው ይገባል። ካህን ዘይተምህረ ባሕረ ሐሳብ ወይም ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ። እንደዚሁም ደግሞ ወከመ ቅጽር ወከመ ሀገር እንተ አልባቲ ቅጽር፣ ያ ባሕረ ሐሳብ ያልተማረ ካህን ቅጽር አጥር እንደሌላት ሀገር ይመስላል እና ማንኛውም ሰው ይህንን ባሕረ ሐሳብን በተለይ ካህናት ሊማሩ ይገባቸዋል ብለው እንግዲህ በመቅደም አባቶቻችን አስቀምጠውልናል። ስለዚህ እንግዲህ መቅድሙ ይሄ ነው። ለዚህ ዓለም መስፈሪያ እንግዲህ ለዚህ ለዘመኑ እንግዲህ ዓለም ከተፈጠረ ዘመን ከተቆጠረ ወይም አባታችን አዳም ከገነት ከወጣ ጊዜ ጀምሮ ነው የሚቆጠረው። እግዚአብሔር ቃል ከገባ ጊዜ ጀምሮ 7518 ሆነ። ዘንድሮ በዘመነ ማርቆስ ዓመተ ዓለሙ ስንት ሆነ ማለት ነው? 7518። ይሄ ዓመተ ዓለም ይባላል ማለት ነው።
18 እና 5500 ይደምሩላቸው እነሱ።
አዎ፣ ይሄ ደግሞ እንግዲህ በሁለት ይከፈላል። 2000 ማነው 5500 ዓመተ ፍዳ ዓመተ ኩነኔ ይባላል። ይሄ ጌታ ከመወለዱ በፊት የነበረው ማለት ነው። ጌታ ደግሞ ከተወለደ በኋላ 2018 ነው። ይሄ ደግሞ ዓመተ ስጋዌ ዓመተ ምሕረት ይባላል። መላው በአጠቃላይ 7518 ዓመተ ዓለም ይባላል ማለት ነው። እና እንግዲህ ይህንን የምናካፍልበት ይህንን ዘመን የሚካፈሉ ሰባት አዕዋዳት የሚባሉ አሉ። አንደኛው አውደ ዕለት ነው። ከአውደ ዕለት የሚባለው ከእሁድ እንግዲህ እስከ ቅዳሜ ያለው 7 ቀን ማለት ነው። አሁን ዛሬ እሁድ አንድ ብለን ቅዳሜ 7 ስንደርስ መልሰን አንድ እንላለን እንጂ ወደዚያ 8 9 የምንለው የለም ማለት ነው። በዚህ በሰባት እንግዲህ ሮቴት እያደረገ ይለዋል። ይሄ አንደኛው ሰባት ናቸው ብያቸዋለሁ። አንደኛው አውደ ዕለት ይባላል። ሁለተኛው ደግሞ አውደ ወርህ ወይም አውደ ብህተት ይባላል። ይሄ በፀሐይ 30 ቀን ነው። በጨረቃ ደግሞ 29 እና 30 ይሆናል ማለት ነው። እንግዲህ ይሄ አውደ ወርህ ይባላል። 30 ሲሞላ መልሰን እንደገና አንድ እንላለን እንጂ 31፣ 32 እያልን አንሄድም ማለት ነው። ይሄ አውደ ወር ይባላል ወይም አውደ ብህተት ይባላል። ሶስተኛው አውደ ዓመት ነው። አውደ ዓመት የሚባለው በፀሐይ 365 ቀን ነው። በጨረቃ ደግሞ 354 ቀን ነው ማለት ነው። ይሄ እንግዲህ አውደ ዓመት ይባላል ማለት ነው። ከዚያ ቀጥሎ አውደ አበቅቴ ይባላል። ይሄ ደግሞ 19 ዓመት ማለት ነው። 11 19 ዓመት ነው። ትክክል። አውደ አበቅቴ የሚባለው 19 ዓመት ነው። ከዚያ ቀጥሎ ደግሞ አውደ ማህተም ወይም ደግሞ ማዕከላዊ ቀመር ይባላል። አውደ ማህተም 76 ዓመት ነው። አውደ ቀመር 532 ዓመት ነው። 532 ዓመት ነው። ከዚያ አውደ ፀሐይ የሚባል አለ። ይሄ ደግሞ 28 ዓመት ነው ማለት ነው። አውደ ፀሐይ 28 ዓመት ነው። አሁን አዋዳት የሚባሉት በአጠቃላይ ስንት ናቸው ማለት ነው? አውደ አውድ የሚባሉት ስንት ናቸው? ሰባት ናቸው ማለት ነው። ነገር አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ ቀመር፣ አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር፣ አውደ ፀሐይ ስንት ናቸው? በአጠቃላይ ሰባት ናቸው ማለት ነው። እና እነዚህ ይህን ዓመተ ዓለሙን የሚከፋፈሉት ናቸው ማለት ነው። ዓመተ ዓለሙን የሚከፋፈሉት ናቸው። እንግዲህ አበቅቴ ማለት ተረፈ ቁጥር ማለት ነው። ተረፈ ቀመር ማለት ነው። እና አበቅቴ ማለት ሌሊቱን የምንቆጥርበት፣ አሁን ዛሬ ስንት ሌሊት ነው ያደረ፣ ጨረቃ ዛሬ ስንት ሰዓት ነው ያበራች፣ መቼስ ነው የምትጠፋ ብለን ስለ ጨረቃ የምናጠናበት ይሄ አውደ አበቅቴ ይባላል። ተረፈ ቁጥር ትርጉሙ ተረፈ ቁጥር ማለት ነው። አውደ መጥቅ መጥቅ የሚባል ደግሞ አለ። መጥቅ ደግሞ እንደዚሁ ነጋሪት ማለት ነው። ነጋሪት ደወል። አሁን ሀገራችን ደወል ሲመታ ካህናቶቹ ለጸሎት ይሰበሰባሉ ማለት ነው። እና በዚህ በባሕረ ትምህርትም መጥቅ ሲወጣ እነዚህ አጽዋማቱ፣ በዓላቱ፣ ትንሣኤ፣ ዕርገቱ፣ ጰራቅሊጦስ መቼ እንደሚውል የሚያስረዳን የሚገልጽልን ይሄ መጥቅ የሚባለው ማለት ነው። እና እንግዲህ ጥንተ አበቅቴ የሚባለው 11 ነው። ጥንተ መጥቅ የሚባለው ደግሞ 19 ነው። እንግዲህ በዚህ በባሕረ ሐሳብ ትምህርት ከየት መጣ የሚባል ነገር አለ። ከየት መጣ? አሁን ጥንተ አበቅቴ ከየት መጣ ብላችሁ አሁን ለምን 11 ሆነ ከየት መጣ ብትሉ መልሱ አጭር ነው። ጨረቃና ፀሐይ መስከረም 1 ቀን ጉዟቸውን ይጀምራሉ። ከዚያ እንግዲህ ጨረቃ ነሐሴ 4 ቀን ጉዞዋን ትጨርስና አዲሱን ዓመት እንግዲህ ትቀታብታለች ማለት ነው። አሁን በጨረቃ ዘመኑ ከተቀየረ ቆይቷል። ፀሐይ ደግሞ ጉዞዋን ቀጥላ 365 ቀን ከ15 ኬክሮስ አለች። 365 ብቻ አይደለም፣ 365 ከስንት ኬክሮስ አልኳችሁ? ከ15። ያቺ እንግዲህ 15ቷ ደግሞ ተጠራቅማ ስድስተኛ ጳጉሜን ያችን leap የምትባለዋን ታመጣለች ማለት ነው። ስለዚህ 365 ቀን ከ15 ኬክሮስ ተጉዛ እንግዲህ መስከረም እንግዲህ ጳጉሜን 5 ቀን ጨርሳ እንደገና መስከረም 1 ትላለች ማለት ነው። ስለዚህ አሁን ከ30 ከ30 ሲቀነስ 24 ስንት ይቀራል? 6። ጳጉሜን ደግሞ 5 አለች። 5 እና 6 11። ይሄ እንግዲህ አበቅቴ፣ ጥንተ አበቅቴ የሚባለው ይሄ ነው ማለት ነው። ከዚህ ጨረቃ ያጎደለችው፣ ከፀሐይ ያጎደለችው፣ ጨረቃ ያጎደለችው ይሄ እንግዲህ አበቅቴ፣ ጥንተ አበቅቴ ተብሎ የዘንድሮውን አበቅቴ አሁን የምናገኘው ይሄንን አባዝተን ነው ማለት ነው። ይሄን አባዝተን ነው። ስለዚህ እንግዲህ አበቅቴ መጥቅዕ የሚባለውን አይተናል ማለት ነው። ሌላው የዘመነ ሐዲስ ማነው የዕለታት ተውሳክ የሚባል አለ። እንግዲህ ተውሳክ ማለት ቁጥር፣ ተጨማሪ ቁጥር እንደማለት ነው። እንግዲህ የቅዳሜ ተውሳክ 8 ነው። የዕለታት ተውሳክ በቅዳሜ ይጀምራል፣ በዓርብ ይጨርሳል። የቅዳሜ ተውሳክ 8 ነው። አሁን እንግዲህ አንዳንድ እየቀነሱ መሄድ ነው። የቅዳሜ ተውሳክ 8፣ የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2። አሁን ተውሳክ፣ የዕለታት ተውሳክ አወቅን ማለት ነው። በቃ አወቃችሁ፣ ቀላል ነው። አሁን ደግሞ የአጽዋማት ተውሳክ ደግሞ የሚባለው የጾሞችም ደግሞ ተውሳክ አላቸው። አሁን እነዚህ ከየት መጣ ብትሉኝ ጊዜ ሳገኝ ላስረዳችሁ፣ ከየት እንደመጡ ላስረዳችሁ እችላለሁ። የመጡበት አላቸው። እንዲያው በባሕረ ሐሳብ ውስጥ ከየት መጣ ለሚለው መልስ አለው የሚገርማችሁ። ስለዚህ የነነዌ ተውሳክ የላትም፣ ጾመ ነነዌ ተውሳክ የላትም። በመባጃ ሐመር ትውላለች ማለት ነው። በመባጃ ሐመር ትውላለች። ስለዚህ የጾመ ኢየሱስ ተውሳክ 14 ነው። የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት የሰኔ ጾም ተውሳክ 29፣ የጾመ ድኅነት ተውሳክ 1። እነዚህ እንግዲህ የአጽዋማት ተውሳክ ናቸው ማለት ነው። እነዚህ በቃል መያዝ በጣም ቀላል ነገሮች ናቸው። ቋሚ ናቸው፣ አይቀየሩም። ስለዚህ እንግዲህ ወደ ዘመኑ አሁን ዘንድሮ ወንጌላዊው ማን ነው ያልነው? አሁን እንግዲህ አሁን ይሄ 2000 ማን ነው ዓመተ ዓለሙን ስናካፍለው 7518 ለአራት ወንጌላውያን ስናካፍለው እንግዲህ አንድ ከቀረ ማቴዎስ፣ ልክ እንደ መጽሐፍ ቅዱስ አቀማመጥ ማለት ነው። አንድ ከቀረ ማን ነው? ማቴዎስ። ሁለት ከቀረ ማርቆስ፣ ሶስት ከቀረ ሉቃስ፣ ምንም ሳይቀር ሙሉ ከደረሳቸውም ደግሞ አራት ደግሞ ከቀረ ዮሐንስ ነው ማለት ነው። እና አሁን ዘንድሮ 7518 ሲካፈል ለአራት እንግዲህ እኔ እዚህ ጋር አካፍዬላችኋለሁ። እንግዲህ አሁን ካልኩሌት እዚህ ላይ አትሆንም፣ በእጅ ነው የምትሰሩት እንጂ ካልኩሌተር በነጥብ ስለምታካፍል እሷ አትሆንም ማለት ነው ካልኩሌተር። ስለዚህ በእጃችሁ ብትሰሩ ጥሩ ነው። አሁን 7518 ሲካፈል ለአራት 1870 ደርሷቸው ቀሪ 2 ነው ማለት ነው። ቀሪ 2 ነው። ስለዚህ ሁለት ከሆነ ማን ነው ማለት ነው? ማርቆስ ነው። ስለዚህ ሁለት ነው የቀረ ዘንድሮ ወንጌላዊው ማርቆስ እንደሆነ አወቅን ማለት ነው። አንድ ሰው ተነስቶ ማቴዎስ ነው ቢላችሁ፣ አይ የቀረው እኮ ሁለት ቁጥር ነው፣ ስለዚህ ማርቆስ ነው ብላችሁ ታስረዳላችሁ ማለት ነው። እንደገና ደግሞ አሁን 2000 ማን ነው 7518 ደግሞ አካፍለን ወንበር የሚባል እንግዲህ አሁን ይሄ 7518 ዓመታት ናቸው። እነዚህ ዓመት ነው፣ ዓመት ናቸው። እና ይሄን ዓመቱን ደግሞ ለዓመታት ነው የምናካፍለው። እና አብይ ቀመር የሚባል አለ። ቅድም ይሄን እንግዲህ አውደ አበቅቴ፣ አውደ ማህተም፣ አውደ ቀመር ያልኳቸው ደግሞ ሌላ ስም አላቸው። ንዑስ ቀመር፣ ማዕከላዊ ቀመር፣ አብይ ቀመር ተብለው ይጠራሉ ማለት ነው። ስለዚህ 7518 ሲካፈል ለአብይ ቀመር፣ የአብይ ቀመር መደቡ 532 ነው እና ስናካፍለው፣ እሺ እንግዲህ ልንገራችሁ፣ 7518 ሲካፈል ለ532 14 ይደርሳቸውና ቀሪ 70 ይሆናል ማለት ነው። 70፣ ቀሪ 70 ይሆናል። እና ይሄ 70 ደግሞ እንግዲህ ለማዕከላዊ ቀመር እንዳናካፍለው፣ ማዕከላዊ ቀመር መደቡ አውደ ማህተም መደቡ 76 ነው። ስለዚህ ከዚያ በታች ስለሆነ ለንዑስ ቀመር ለ19 ነው የምናካፍለው ማለት ነው። አሁን 70 ዓመት፣ 70 ዓመት ነው የሚቀረን። ይህን 70 ዓመት ደግሞ ለ19 ለንዑስ ቀመር ስናካፍለው 3 ዓመት ማነው ሶስት ጊዜ ሶስት ጊዜ ደርሳቸውና እንግዲህ 3 ሲባዛ በ19 ስንት ይሆናል? ይህንን አስቡት። ሶስት ጊዜ ደርሳቸውና ቆይ 57፣ ከ57 ሲቀነስ 70 13። አሁን 13 ወንበር ይሆናል፣ ግን አንድ ይቀነሳል። አሁን ዘመኑን ጀመርነው እንጂ አልጨረስነውም። ዘመነ ማርቆስ ተጀመረ እንጂ አላለቀም። ስለዚህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይነት ለዘመን ብለን አሁን ስንት ይቀራል ማለት ነው? ከ13 ሲቀነስ 1 12። ዘመኑ ዘንድሮ ማነው ወንበሩ የ2018 ዓመተ ምህረት ወይም ደግሞ የ7518 ዓመተ ምህረት ወንበሩ 12 ነው። እስቲ አንድ እልል በሉ እስቲ ለወንበሩ፣ እልል በሉ እስቲ አንድ። ይሄ ወንበር ማለት በጣም ጥሩ ነገር ነው። ወንበር ይሄ እንግዲህ መጥቅና አበቅቴ የሚያስገኝልን ይሄ ነው ማለት ነው። እና ወንበሩ ዘንድሮ 12 ነው። አሁን እንግዲህ አበቅቴን ለማግኘት ያ ጥንተ አበቅቴ ስንት ነበር ያልኳቸው? 11 ነው። 11 ሲባዛ በ12 አሁን እንግዲህ እናብዛ። 11 ሲባዛ በ12 132 ይሆናል። ይህንን ደግሞ በ30 መግደፍ ወይም ደግሞ መቀመር ማካፈል እንደማለት ነው። በ30 ስንገድፈው እስቲ አሁን ይሄን በአራት 30፣ በአራት ጊዜ 30 ስትገድፉት 120 ይቀራል። 120 ይሆንና ቀሪ ስንት ይሆናል? 12 ይቀራል። የሚገርማችሁ ቀስ ይሄ እንግዲህ 132ን በ30 በአራት 30 ስንገድፈው ስንት ይቀራል ማለት ነው? ወይም ደግሞ 120 ከ132 ሲቀነስ 130፣ አዎ 12። አሁን እንግዲህ አበቅቴ ዘንድሮ 12 ነው ማለት ነው። የዚህ በ2000 በዘመነ ማርቆስ ወንበሩም 12 ነው። ተመሳሳይ ቁጥር ነው የመጣ። አበቅቴም 12 ነው። አሁን ጥንተ መጥቅ ደግሞ የሚባለው ደግሞ 19 ነው። እሱ ከየት መጣ የሚለው በሌላ ጊዜ አስረዳችኋለሁ። እና ጥንተ መጥቅ እንግዲህ እሱም ለማግኘት በወንበሩ ነው የምናበዛው። 19 ሲባዛ በ12 228 ይሆናል። ይህንን ደግሞ በሰባት 30 እንገድፈዋለን። ወይም ለ30 ስናካፍለው ሰባት ጊዜ ይደርስና ቀሪ ስንት ይሆናል ማለት ነው? ስንት ነው? እስቲ አሁን ሰባት ጊዜ 30 ስንት ነው? እስቲ ቆይ፣ ሰባት ጊዜ 30 ስንት ነው? 200። ያኛው እንግዲህ 19 ሲባዛ በ12 228 ይሆናል። በሰባት 30 ስንገድፈው 210 ይሆናል። አሁን ከ228 ሲቀነስ 210 ስንት ይቀራል ማለት ነው? 18። አሁን ሂሳባችን ትክክል መሆኑን የምናውቀው መጥቅና አበቅቴ ተደምረው ስንት መምጣት አለባቸው? 30። ምን ጊዜም 30 ነው የሚሆኑ። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዳለ መርሃ ዕውር። ስለዚህ 12 እና 18 ሲደመር ስንት ይሆናል? 18 እና 12 ሲደመር ስንት ይሆናል? 30 ነው። ሂሳባችን ትክክል ነው ማለት ነው። ስለዚህ አሁን መባጃ ሐመር የሚባለው እናወጣለን። መባጃ ሐመር እንግዲህ መባጃ ሐመር ማለት ደግሞ እንግዲህ ሐመር ማለት መርከብ አይደለ? መርከብ በባህር ላይ እንደሚሳፈፍ ይሄ መባጃ ሐመር ደግሞ በዘመኑ ላይ ተንሳፎ አጽዋማትና በዓላት መቼ የሚውሉበትን የሚያሳውቀን ነው። ስለዚህ መባጃ ሐመርን ለማግኘት እንግዲህ የምንጠቀመው እንግዲህ መጥቅ ከ1 ጀምሮ እስከ 13 ይወለዳል። 14 መሆን አይችልም፣ አይሆን ማለት ነው። ከ15 ደግሞ እስከ 30 ያለው ይውላል ማለት ነው። እና መጥቅ ከ13 ከ14 በታች ከሆነ ምን ሆነ ማለት ነው? አነሰ ይባላል። ከ15 በላይ ደግሞ ከ14 በላይ ደግሞ ከሆነ በዛ ይባላል። አሁን እና መጥቅ ሲበዛ ከመስከረም ህዛ፣ ከመስከረም ላይ ፈልገው ማለት ነው። መጥቅ ሲያንስ ደግሞ ጥቅምትን ዳስ ይባላል አባባል ነው። መጥቅ ሲበዛ ከመስከረም ህዛ። አሁን ዘንድሮ መጥቅ ስንት ነው የሆነ ማለት ነው? 14 ነው አይደለ? አበቅቴ 12፣ መጥቅ 18። ስለዚህ ከ15 በላይ ስለሆነ በዝቷል። ስለዚህ በዓለ መጥቅዕ የሚውለው መቼ ነው? መስከረም 18 ቀን። መስከረም 18 ቀን። አሁን መስከረም ዘንድሮ ሐሙስ ነው የባተ። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18፣ እሁድ 18። አሁን ይሄ እንግዲህ በዓለ መጥቅዕ ከዕለታት ላይ ከወደቀ የዕለቱን ተውሳክ ይዞት ነው የሚነሳ። ስጋ ከመሬት ላይ ከወደቀ ጉድፍ ይዞ እንደሚነሳ፣ ይሄ ደግሞ መጥቅዕ ደግሞ ከዕለቱ ላይ ከወደቀ የዕለቱን ተውሳክ ይዞት ነው የሚነሳ። የእሁድ ተውሳክ ስንት ነበር ያልኳችሁ? የእሁድ ተውሳክ፣ የቅዳሜ ተውሳክ 8፣ የእሁድ ተውሳክ ስንት ነው? 7። 7 እና 18 ሲደመር ስንት ይሆናል? 25። 25 መባጃ ሐመር ወጣ። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ነነዌ ተውሳክ የላትም። መቼ ትውላለች? እንግዲህ መጥቅዕ መስከረም ላይ ከሆነ ነነዌ ወደ ጥር ነው የምትወጣ፣ ትወርዳለች። መጥቅዕ ደግሞ ጥቅምት ላይ ከሄደ ነነዌ ወደ የካቲት ትሄዳለች። ስለዚህ ዘንድሮ መጥቅዕ በዝቷል፣ መስከረም ላይ ነው አለ። ነነዌ ጥር ትውላለች ማለት ነው። ጥር 25 ቀን፣ ጥር 25 ቀን። ስለዚህ በመስከረም ሳሌታ ጥር ይበታል። እንግዲህ መስከረም ሐሙስ ነው የባተ፣ ጥር ደግሞ መቼ በነገው ዓርብ ነው የሚሉት ማለት ነው። እንግዲህ ሂሳባችን ሰኞ ቀን ከዋለ ትክክል ነው ማለት ነው። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22። እሺ፣ ቅዳሜ፣ እሁድ፣ ሰኞ 25፣ ጥር 25 ቀን 2018 ዓመተ ምህረት ጾመ ነነዌ ባተች ማለት ነው። እንግዲህ ይሄ 25 መባጃ ሐመር የአጽዋማት ተውሳክ ደግሞ ከዚህ ጋር እየተደመረ ይወጣል ማለት ነው። ስለዚህ አሁን እንግዲህ ወደ አጽዋማቱ ማውጣት እንሄዳለን። ስለዚህ የጾመ ኢየሱስ ተውሳክ ስንት ነው? 14 ነው ብያችኋለሁ ቅድም። 14 አሁን ከየት መጣ ብትሉኝ ምን ምንጭ አለው ሌላ ጊዜ እነግራችኋለሁ ስትማሩ ባሕረ ሐሳብ። ስለዚህ 14 እና 25 ይደመራል። ደምሩልኝ አሁን ካልኩሌተር አሁን ይሰራል። አሁን እንግዲህ 39፣ 30 እንግዲህ በእኛ ትምህርት በባሕረ ሐሳብ ትምህርት 30 ከሞላ ግደፍ ነው፣ ወደ ሳጥን ነው የሚገባ።
39።
30 እንግዲህ 39 ቀን ነው ማለት ነው። እንግዲህ አሁን ከ39 ቀን ነው ከነነዌ እስከ ዐቢይ ጾም መካከል ያለው ነው እንትኑ የሚነግር ማለት ነው። እና 14 ቀን ነው ያለ። ስለዚህ 39 ከሆነ 9 ማነው 30 ይገደፍና ስንት ይቀራል ማለት ነው? 9። ስለዚህ
የኔታ እሱን ይንገሯቸው። ምክንያቱም ከ30 በላይ ቀን ስለሌለ ነው የሚገደፈው።
ትክክል። አዎ ከ30 በላይ ፈረንጆች አሁን 31 ላይ ይላሉ። በእኛ ግን የለም። 30 ከሞላ ወደ ሳጥን ነው የሚገባው። ወደ ሳጥን ነው የሚገባው። አይጣልም፣ ገንዘብ ነው፣ ግን ወደ ሳጥን ይገባል። ስለዚህ 30 ወደ ቀነስና እንግዲህ አሁን 30 የተባለው የካቲት ማለት ነው። አሁን መጋቢት 9 ነው እንግዲህ ማነው የካቲት 9፣ የካቲት እንግዲህ ጥር አለቀ፣ ጥር 30 አለቀ። አሁን የካቲት 9 ዐቢይ ጾም ይገባል ማለት ነው። እንግዲህ የካቲት መቼ ይፈታል ማለት ነው? ጥር ዓርብ ከባተ የካቲት መቼ ይፈታል? እስኪ አንድ ዘር ነው አይደለ? እሁድ ለእሁድ 8፣ ሰኞ 9። እንግዲህ ሂሳባችን ትክክል ነው። መጋቢት 9 ቀን ጾመ ኢየሱስ ይፍታል፣ በሰላም ያድርሰን። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 25 መባጃ ሐመር ስንት ይሆናል? ደምሩልኝ። 36። 30ው ይገደፍና አሁን እንግዲህ ደብረ ዘይት እኩለ ጾም ነው፣ ሚያዝያ ሄደ ማለት ነው። ስለዚህ ሚያዝያ ሐሙስ ቀን ነው የሚመተው። ስለዚህ ሚያዝያ 6 ቀን እሁድ ከሆነ እንግዲህ ደብረ ዘይት በዚያ ነው ማለት ነው። ማን መጋቢት ነው? ይቅርታ መጋቢት አንዱ ወር ዘልያለሁ። መጋቢት 6 ደብረ ዘይት ወደ ታች መጣ ዘንድሮ። እሺ መጋቢት እንግዲህ መቼ ይፈታል ያልኳችሁ? ሐሙስ፣ ሐሙስ 1፣ ዓርብ 2፣
5፣ ማክሰኞ።
አይ ቆይ ሂሳባችን ትክክል አይደለም። 25 እና 11 ስንት ይሆናል? 36። እሺ ስለዚህ ማክሰኞ ማነው 36 ነው። መጋቢት መቼ ይፍታል? ቆይ ማክሰኞ ትክክል ነው። ማክሰኞ ያለ ሰው ትክክል ነው። አሁን ጥር መቼ ይፈታል ነው ያልነው ቅድም። ጥር ቅዳሜ ነው አይደል ባተ? ዓርብ ነው። የካቲት እሁድ ባት አይደለም? መጋቢት ደግሞ መቼ ይፈታል? ማክሰኞ። ስለዚህ ማክሰኞ 1 ነው የምንቆጥረው። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ፣ ቅዳሜ፣ እሑድ 6፣ ደብረ ዘይት። ትክክል ነው ሂሳባችን፣ ትክክል ነው ማለት ነው። በሰላም በዚያ ያድርሰን። የሆሳዕና ተውሳክ 2 ነው። 2 ሲደመር 25 መባጃ ሐመር ስንት ይሆናል? 27። መጋቢት 27 እንግዲህ በዓለ ሆሳዕና ይሆናል ማለት ነው። መጋቢት ማክሰኞ ይብታል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ ቁጠሩ እንጂ ተሏትሉብኝ። ማክሰኞ ለማክሰኞ 22 ነው አይደለ? ረቡዕ
ሐሙስ 25፣
ቅዳሜ 26፣ እሑድ 27። ስለዚህ መጋቢት 27 በዓለ ሆሳዕና ሆኖ ይውላል ዘንድሮ በዘመነ ማርቆስ። ጥንተ ስቅለቱ አብሮ የስቅለት በዚያን ቀን ነው የሚውል። በሰላም ያደርሰን። እሺ፣ ከዚያ የቀጣዩ የስቅለት ነው። የስቅለት ተውሳክ 7 ነው። 7 እና 25 ሲደመር ስንት ይሆናል? 32። 30 ይገደፍና 2 ይሆናል። እንግዲህ ሚያዝያ 2 ቀን ዓርብ ስቅለት ይሆናል ማለት ነው። እንግዲህ መጋቢት ማነው ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2 ስቅለት ትክክል ነው ማለት ነው ዘንድሮ በዘመነ ማርቆስ። እሺ፣ እንግዲህ ቀጥሎ ደግሞ የትንሣኤ ተውሳክ ነው። ትንሣኤ ነው። የትንሣኤ ተውሳክ 9 ነው። 9 እና 25 ሲደመር ስንት ይሆናል? 34። እንግዲህ 34 ነው። 30 ይገደፍና 4 ይቀራል ማለት ነው። ስለዚህ ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። እሁድ 4 ትክክል ነው ማለት ነው ሂሳባችን። ትንሣኤ ዘንድሮ ሚያዝያ 4 ቀን ሆነ በዘመነ ማርቆስ። ከዚያ ቀጥሎ ርክበ ካህናት ነው። የርክበ ካህናት ተውሳክ 3 ነው። 3 እና 25 ስንት ይሆናል? 28 ይሆናል። እንግዲህ ይሄኛው ደግሞ ሚያዝያ ማለት ነው። እንግዲህ ሚያዝያ እንግዲህ ሐሙስ ይመጣል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22። ስለዚህ
እንደገና ሐሙስ
አዎ እንቁጠር እስኪ 28 አይደል የሚሆን? አዎ ሐሙስ ለሐሙስ 29 የሚሆን። ስለዚህ አንድ ስንቀንስ ስንት ይሆናል? ረቡዕ ቀን ርክበ ካህናት ረቡዕ ስለሚሆን 27 አይደል ያደረግነው? 28 ረቡዕ ነው የሚሆን። ረቡዕ መሆን አለበት። ረቡዕ አይደለ? አዎ ሐሙስ ለሐሙስ 29 ብለናል። ስለዚህ አንድ ስንቀንስ 28 ይሆናል ማለት ነው። ረቡዕ ትክክል ነው ርክበ ካህናት። ከዚያ ቀጥሎ የዕርገት ተውሳክ ነው። የዕርገት ተውሳክ 18 ነው። 18 እና 25 መባጃ ሐመር ሲደመር ስንት ይሆናል? ካልኩሌተር 43። 40 30 ይቀነስና 13 ይቀራል ማለት ነው። ስለዚህ ግንቦት 13 ቀን ዕርገት ሐሙስ መሆን አለበት ማለት ነው። ስለዚህ ግንቦት ቅዳሜ ይብታል ማለት ነው። ዘንድሮ ቅዳሜ ለቅዳሜ 8፣ ሰኞ 9፣ አዎ ሰኞ 9፣ ማክሰኞ 10፣ ረቡዕ 11፣ ሐሙስ
7 ነው።
ቆይ እስቲ ተሳስተናል። እስቲ እንግዲህ የዕርገት ተውሳክ ስንት ነው ያልኳችሁ? አዎ 18። አዎ 18 እና 25 ደምሩልኝ 43። አሁን 30 ሲገደፍ ስንት ይቀራል? 13። ስለዚህ ዕርገት ግንቦት አይደለም የሚሆነው? አዎ ግንቦት 13 ቀን ነው የሚሆናል። ግንቦት ቅዳሜ ነው የሚመታው። እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ 13። ሂሳባቸው ትክክል ነው። ዘዕርገት በዓለ ዕርገት ዘንድሮ ሐሙስ ግንቦት 13 ቀን ሆነ ዘንድሮ በዘመነ ማርቆስ። አሁን የጰራቅሊጦስ ተውሳክ 28 ነው። 28 እና 25 ደምሩልኝ እስኪ አንድ ጊዜ 53 ይሆናል። ከ53 ሲቀነስ 30 23። እንግዲህ በዓለ ጰራቅሊጦስ ግንቦት 23 ቀን የሆነ ዘንድሮ በዘመነ ማርቆስ። ስለዚህ ግንቦት ቅዳሜ ይብታል።
ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ 23 በዓለ ጰራቅሊጦስ ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። አንድ መጨመር ማለት ነው። 29 ነው። 29 እና 25 ሲደመር ስንት ይሆናል? 54፣ 54 ይሆናል። 30 ሲቀነስ 24 ይቀራል። ስለዚህ ግንቦት ቅዳሜ ይበታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እንደዚሁ ከዚህ በኋላ እሁድ፣ አዎ በነገው ማለት እኮ ነው። እሁድ 23፣ ሰኞ ደግሞ 24። እንግዲህ በዓለ ጾመ ሐዋርያት ሰኞ ቀን ባተ ዘንድሮ በዘመነ ማርቆስ 2018 ማለት ነው። አሁን ጾመ ድኅነት ናት የቀረችን ረቡዕ፣ እሷም ተውሳክ አላት። ዓርብና ረቡዕ እሷም በቁጥር ነው የምትወጣ። የጾመ ድኅነት ተውሳክ ስንት ነው? አንድ ነው። 1 እና 25 ሲደመር ስንት ይሆናል? 26። አሁን እንግዲህ ግንቦት 26 ቀን ረቡዕ ጾመ ድኅነት ይብታል ማለት ነው። ግንቦት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ፣ ማክሰኞ፣ ረቡዕ 26። በቃ ልክ በዚህ ቀን እንግዲህ ጾመ ድኅነት ጀመረ፣ እስከ ትንሣኤ ድረስ ይቀጥላል ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሌላው እንግዲህ ፍልሰታ፣ ጾመ ገሃድ፣ እንደዚሁም ደግሞ የጾመ ነቢያት፣ እነዚህ ቀናቸውን አይለቁም፣ ቋሚ ናቸው፣ አይቀየሩም። እነሱንም እንግዲህ ለመጾም እንደዚሁ ለመድረስ ያብቃን። እንግዲህ ከዚህ ቀጥለን አሁን እንግዲህ ዛሬ አሁን ቀኑ ማን ነው? አሁን ዛሬ እስቲ ቀኑ ማን ነው? መስከረም እሁድ ነው አይደለ? መስከረም 4 ቀን። አሁን ይሄ እንዴት ነው ቀን? አሁን የሆነ ሰው መጥቶ እንዴ ዛሬ 4 አይደለም 5 ነው የሚላችሁ ምን ትላላችሁ? አሁን ይሄን ማወቅ አለብን። ስለዚህ ቀኑ ዛሬ እሁድ መስከረም 4 ለመሆኑ ማረጋገጫ እንግዲህ ጥንተ ወር የሚባል አለ። ጥንተ ወር ዘንድሮ እንግዲህ የዓመት ዓለሙ ተካፍሎ ለሰባት ዕለታት ተካፍሎ የሚወጣ ነው። ይሄን ሰርቼዋለሁ። ሁለት ነው እንግዲህ ዘንድሮ ጥንተ ወር ጻፉልኝ እስቲ ሁለት ሁለት ያዙልኝ። ጥንተ ወር ሁለት፣ እንደገና ደግሞ አጽፎ ወርኅ ይባላል። ለእያንዳንዱ ወር አጽፎ ወርኅ ሁለት አለ። አሁን የመስከረም አጽፎ ወርኅ ነው፣ ሁለት ነው። ሁለትና አራት ሲደመር ስንት ይሆናል? ሁለትና ሁለት። አዎ፣ ጥንተ ዮን ሁለት፣ አጽፎ ወርኅ ሁለት፣ አራት። እንደገና ደግሞ ዛሬ ቀኑ ስንት ነው? መስከረም 4 ነው አይደለ? አራትና አራት ሲደመር ስንት ነው?
8።
እሺ፣ በሰባት ነው የሚገደፍ ደግሞ ሰባት ከሞላ ሰባት አይደለ? እስቲ አሁን ከስምንት አንድ ቀንሱ፣ ሰባት ቀንሱ እስቲ። ይኸው አንድ እሁድ ወጣችላችሁ። አያችሁ ዛሬ ይኸው ካላንደር የሚሰራ በዚህ ነው እንግዲህ ተመልከቱ። አሁን ዛሬ እሁድ መሆኑ አንድ ቁጥር ቀረች እና ይሄ አመቱ ሙሉ በዚህ ነው የሚወጣ። ስለዚህ ቀኑ አሁን ዛሬ የደመርነው መስከረም 4ን ደምረናል። ጥንተ ዮን፣ አጽፎ ወርኅ፣ እነዚህ ሶስቱ ተደምረው የዕለቱን ይነግራሉ ማለት ነው። ዛሬ
የመጀመሪያ እሁድ ለማለት ነው
ሳይሆን በአጠቃላይ አመቱ እንደዚህ በዓላቶቹ ሁሉ አሁን ለምሳሌ ህዳር ሚካኤል አሁን መቼ ነው የሚውል ብለህ ብትጠይቀኝ ጥንተ ዮን ለምሳሌ እንደምረው እስቲ አሁን እንግዲህ ጥንተ ዮን ሁለት ነው። እሺ እንግዲህ ከጥንተ ዮን ሁለት ነው። ህዳር ሚካኤል 12 ቀን አይደል የሚሆን? 12 ደግሞ ደምርልኝ 14 ሆነ። ያ 14 ያልከው አሁን ደግሞ የመስከረም አጽፎ ወርኅ ሁለት፣ የጥቅምት አራት ሁለት ነው፣ ሁለት ነው አራት፣ የህዳር ስድስት፣ ስድስት እና ስንት ነው? አሁን እንግዲህ ስንት 24 ናቸው የለ? አዎ 14 እና ስድስት ስንት ይሆናል? 20። ይሄን አሁን 20ን በሰባት ግደፈው፣ በሰባት ሁለታት ማለት ነው። 20 ነው አይደለ? አዎ እንግዲህ ስድስት ነው የሚቀር አይደለ? አዎ። ስለዚህ ህዳር ሚካኤል ዘንድሮ ዓርብ ቀን ነው የሚውል ማለት ነው።
ስድስተኛው ቀን።
አዎ ስድስተኛው ዓርብ ቀን፣ ስድስት ከቀረ ስድስተኛ ቀን ማለት ነው። በሰባት ዕለታት ነው የሚገደፈው። ወር ሲሆን በ30 ይገደፋል። ዕለቱን ከሆነ ግን እና ካላንደር የሚሰራ በዚህ ማለት በቃ አመቱ ሁሉ የፈለጋችሁት በዚህ
ሌላ ጨምሩላቸው። አንድ ሌላ ጨምሩላቸው
ነው አይደለ? እሺ ደግሞ ዮም በዛቲ የምትባል ደግሞ አለች። የዮም በዛቲ አሁን የፋሲካ ሳምንት ያቺ እንደ አንድ ሰንበት የምትታዘዝ ሳልስ ነው የምትባል እና ያችን እስኪ ላሳያችሁ። ለምሳሌ እሁድ ማለት ነው ትርጉሙ እሁድ ማለት ትርጉሙ ማለት ነው አንድ ነው አይደለ? የፍጥረት መጀመሪያ ቀን ነው። እሺ አንድና የእሁድ ተውሳክ ስንት ነው? ቅድም ያልኳቸው የእሁድ ተውሳክ ስንት ነው? አንድ ነው አይደለ? ሰባት። የእሁድ ተውሳክ ሰባት ነው።
አንድና ሰባት ሲደመር ስንት ይሆናል? አንድ ሲቀማ ነው 7 ቀን ሲቀነስ ስንት ይቀራል? አንድ። አሁን ዮም በዛቲ ዕለት ወጣችላችሁ። ዮም በዛቲ ዕለት አንድ ወጣች። አሁን ሰኞም ሰንበት ነው የሚባለው በትንሳኤ ወቅት እኛ ሳምንቱ እስከ ፍጻሜ ማለት ነው። የሰኞ ተውሳክ ስንት ነው? 6። ሰኞ ማለት ነው ሁለት ማለት ነው። ሁለትና ስድስት ሲደመር ስንት ይሆናል? ሲቀነስ ሰባት፣ ሰባት ሁለት ስንት ይሆናል? አንድ ቀር ዮም በዛቲ ዕለት። እሺ ለምሳሌ በቅዳሜ ደግሞ እንሂድ። የቅዳሜ ተውሳክ 8 ነው። ቅዳሜ ማለት ነው ሰባተኛ ቀን ማለት ነው። ሰባትና ስምንት ስንት ይሆናል? አሁን በሰባት ስንገድፈው ስንት ቀረ? እንግዲህ ስንት ይቀራል? ሰባት ይቀራል አይደለም? ከ15 ሲቀነስ ሰባት ስንት ይቀራል? ስምንት ነው የሚቀረው። ቆይ እሺ የቅዳሜ ተውሳክ 8፣
አንድ ነው የሚሆነው።
ሁለት 14 ስንቀንስ ስንት ይቀራል? አንድ ይብላችሁ። ይኸው በዛቲ ዕለት ያቺ እንግዲህ ጥሩ አይደለች?
የጥር ስላሴ አሁን ለምሳሌ
አሁን ጥር ስላሴ ለማውጣት እንግዲህ አሁን ጥር ስንተኛ ወር ነው?
እንደሱ
አሁን ጥር ስንተኛ ወር ነው? አሁን
እዚህ ሀገር ነው።
ያው ጥር ቆይ መስከረም፣ ጥቅምት፣ ህዳር አምስት ነው አይደለ? አሁን እንግዲህ አጥፎሩ 10 ነው ማለት ነው። አጥፎር የሚባለው 10። እሺ 10 እና ደግሞ ሰባት ስንት ይሆናል? 17። አሁን ጥንተውን ደግሞ ሁለት ጨምርበት። ጥንተውን የሚዘልቅ ነው ዘንድሮ ቋሚ ነው።
19።
19 እንግዲህ ሲቀነስ ሰባት፣ ሰባቶች በሰባት ስታካፍለው
14 ይሆንና ስንት ይቀራል? አምስት ይቀራል።
አዎ ስለዚህ ስላሴ 5 ቀን ነው የሚሆን ማለት ነው። ጥር እንግዲህ አምስተኛ ቀን አያችሁ። ማንኛውም በግ ነው የሚሆን። ከፈለጋችሁ ወደኋላ ሄዳችሁ መቼ እንደተወለድክ አሁን ያንተን ቀኑን እናገኘዋለን። ዓመተ ምሕረቱ ታወቀ ማለት ነው። እንደዚህ ይሄ የማይሰራው ነገር የለም። ይሄኛው ወደኋላ ወደፊት የምንፈልጋቸው ነገሮች እናገኛቸዋለን። ባሕረ ሐሳብ ስትገቡ በጣም ሰፊ ያለ ነው የሚገርማቸው። እሺ እና እንግዲህ አሁን እንግዲህ ወደ መጨረሻው እንሂድ፣ ሰዓታችን እንዳይሄድብን። ዛሬ እንግዲህ ዛሬ ደግሞ ያደረው ሌሊት እንወቀው። ዛሬ ሕጸጽ ይባላል። አሁን ሕጸጽ ማለት ጨረቃ የማታበራባቸው ሁለት ቀኖች እንግዲህ በመስከረምና በጥቅምት ሁለት ቀኖች አሉ። አንድ ነው እንግዲህ ከመስከረምና ከጥቅምት አንድ ሕጸጽ ይባላል። አንድ ዛሬ ሕጸጽ አንድ ነው። እንግዲህ ያደረው ሌሊት ለማወቅ አበቅቴ ስንት ነው ያልኳችሁ ቅድም? 12። 12 እና 1 ስንት ይሆናል? 13። ቀኑ ደግሞ ዛሬ አራት አይደለ? አራትና 13 ሲደመር ስንት ይሆናል? 17። አሁን ዛሬ ያደረው ሌሊት 17 ነው ያደረው ዛሬ በጨረቃ። እንደገና ደግሞ የጨረቃን ብርሃን ለማወቅ ትራፋው ታውድ የሚባል አለ። የጨረቃ ትራፋው ታውድ አራት ናት፣ ቋሚ ናት፣ አትቀየርም። አራትና 17 ደምሩ ስንት ይሆናል? 21። አሁን ዛሬ ጨረቃ 21 እጅ ነው ያበራችው ዛሬ። በጣም እንግዲህ ወደ መጨረሻው 29 ላይ ስትደርስ፣ 29 ላይ ስትደርስ ርግብ ደመና ትሰውራታለች። ከዚያ ትጠፋለች። ኋላ እንደገና በታይ ትመጣለች። እንግዲህ 31 ሲሆን አንድ ሰው በያ ትመጣለች። እንደገና በወሩ ደግሞ ልክ 13 እንደዚህ 13 ከሆነች ያው ቅድም ዛሬ 21 ያልኳችሁ ግን 13 ወይም 14 ከሆነች ፉል ሙሉ ጨረቃ ትሆናለች ማለት ነው። ሙሉ ጨረቃ ትሆናለች። እና ይሄን ምን አሁን ዛሬ ያደረው ሌሊት 17 ሌሊት ነው ያደረ። እንደገና በጨረቃ ደግሞ 21፣ 21 በጣም ዝቅተኛ ነው። ወደ መጨረሻ ወደ ልጠባ ስትል የምትወጣ ማለት ነው። እና ይሄ እንግዲህ በዛሬው ያደረው ይሄ ነው። ስለዚህ እንግዲህ አሁን ናሁ በዘንዜከር እናስርቅና አቡነ ዘበሰማያት እንላለን። ናሁ በዘንዜከር ሐሳበ ተጉ ዛቲሁ ሐሳበ ተጉ ዛቲሁ ለእግዚእነ አምላክነ ኢየሱስ ክርስቶስ ወሐሳባተ አዝማን ወሰርቀ አውራግ ዘዝንቱ ዓመት ዘመዓልት ወዘሌሊት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። 7518 ኮነ ዓመተ ዓለም ወእምኔሁ 5500 ኮነ ዓመተ ኩነኔ ዓመተ ፍዳ ወ2018 ኮነ ዓመተ ሥጋዌ ዓመተ ምሕረት። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። 17 ሰርቀ ሌሊት፣ 21 ሠርቀ ወርኅ፣ አሚሩ ሠርቀ ወርኅ፣ እንደዚሁም ደግሞ ረቡዑ ሠርቀ ዕለት፣ አሚሩ ጥንተ ዕለት፣ ሠሉሱ ጥንተ ቀመር፣ ሰኑዩ ጥንተ ዮም፣ ዮም ኮነ በዛቲ ዕለት ዘዕጣን ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለማርያም ወበእንተ ሚካኤል ስሞሙ ለሚካኤል ወገብርኤል ወበእንተ ሱራፌል ስሞሙ ለሚካኤል ወሱራፌል ወኪሩቤል። አቡነ ዘበሰማያት በል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። ኃጢአታችንን ያስተሰርይ ለዘላለሙ አሜን። እሺ፣ ከዳዊት መዝሙር 99 እናነባለን።
ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሠራን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ። አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጸጋ ዘአብ ጸጋ ዘአብ ቅዱስ ጸጋ ዘአብ ወበረከታ ለእግዝእትነ ማርያም። ተፋቀሩ ዘእምያት ወዘአበ ቀደምት ወትረ የሀሉ እግዚአብሔር የዐቁር መዓቶ ወይፈኑ ሣህሎ ለምሕረቱ። እግዚአብሔር የዐቁር መዓቶ ወይፈኑ ሣህሎ ለምሕረቱ። እግዚአብሔር የዐቁር መዓቶ ፍኖቶ ወምሕረቶ ለምሕረት ጸግለክሙ አሜን። ጸጋ እግዚአብሔር ከሳሙ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ በአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ ዕርጊ ጸሎተነ።
አሜን።
ወአስተስርዪ ኃጢአተነ።
አሜን።
መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ወዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ። እስመ ለዓለም ምሕረቱ።
ወዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወዘአብከሰ ለነ ኵሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወዘወሀበነ ሥጋሁ ቅዱሰ ወደመ ዘአብጽሐነ እስከ ዛቲ
እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለቡራን። አውደ ዓመቱን ይባርክልን። እነዚህ አጽዋማቱን ለመጾም በዓላቱን ለማክበር ያብቃን። አምላካችን ካላጣው ዕድሜ አይንፈገን። ዘመን ለፍስሐ ጊዜ ለንስሐ ይስጠን። ሀገራችን ሰላም ያድርገው፣ ወገኖቻችን ይጠብቅልን። ድንግል ማርያም በጸሎቷ ታስበን። አቡነ ዘበሰማያት። ኩኑ ፍቱሓነ ወንጹሓነ እምኃጢአት ረሲዓን መንፈስ ቅዱስ 12 ጊዜ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ሁሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ወንጌላዊ ማቴዎስ በወንጌላዊ ማርቆስ ተተካ፣ ወይም ደግሞ ዘመነ ማርቆስ ተሾመ፣ ዘመነ ማቴዎስ አለፈ። እግዚአብሔር ስሙ